ዛሬ ደግሞ ቅማል ትግሬዎች genocide genocide ይላሉ። እኔ እኮ ምን አይነት የኢትዮጵያ ካንሰር ማለት እነዚህ ናቸው። የኢትዮጵያ ካንሰር የእነሱ ባለስልጣናቶች የሚያደርጉት ነገር ሁሉ በቃ ጥሩ ነው ማለት ነው። እነ ጌታቸው ረዳ፣ እነ ጁንታ፣ እነ ቅማላም ትግሬ መንግስት በዓለም ሀገራት ጫና ጦርነቱን ሲያቆም እችን ተከትለው የአፋር ህዝብ ባላሰበበት በከባድ መሳሪያ ህፃናቶች ተቃጥለው ተጨፍጭፈው ሲያልቁ አንድም ኢትዮጵያ ነኝ የሚል ወጥቶ አላወገዘም። እቺ አልተወገዘችም። ቀጥሎ በወሎ ላይ ታሪክ ይቅር የማይለው ወንጀል ሲፈጽም አንድም ኢትዮጵያ ነኝ የሚል አሜሪካም ያሉ የትም ሀገር ያሉ ወጥተው የጁንታውን ተንኮል ለዓለም ሀገራት አላሳወቁም። ወሎ ላይ እናቶች ተገለዋል። መርፌ ሁሉ ተወግተዋል። መርፌ ሁሉ በፊት ቴድሮስ አድሃኑ የምንቴ መርፌ ነው እያለ ይወጋ ነበረ። እነሱም ዛሬ ያችን ታሪክ ደግመዋት መርፌ ሁሉ ተወግተዋል። ህፃናቶች ተደፍረዋል። ወሎ ላይ በአማራ ክልል ሲገቡ አንድም ቅማል ትግሬ ተዋግቶ አይደለም የገባው። መንግስት ጦርነቱን አቁሜያለሁ ካለ በኋላ የራሳቸውን ካዘጋጁ በኋላ አንዳንድ ሆዳሞች ከአማራ የተፈጠሩ አንዳንድ ባለስልጣናቶች ከነሱ ጌታቸው ረዳም ተናግሯል እኮ፣ አማራ ሆኖ ከኛም ጋር የሚሰሩ አሉ ብሏል። እነሱን ተማምኖ ነው። እነሱ መንገድ እያስከፈቱ በዚህ ጋር ምንም የለም፣ በዚህ ጋር ምንም የለም እያሉ ወጣቱ ደግሞ ወጥቶ አናስገባም ብሎ ሲታገላቸው የወጣቱን ጉልበት መሸከም ሲያቅታቸው በሩቅ ሆነው በከባድ መሳሪያ ወሎን ጨፍጭፈው ገብተዋል። አንዳንድ ሆዳም ባለስልጣናቶችም ተገለዋል። የታወቀባቸው እጅ ከፍንጅ የተያዙት አሁንም አሉ። ይሄንን ተጠቅሞ የገባው ቅማል ትግሬ ያበላው ያጠጣው በተራበ ጊዜ ያበላው ያጠጣው ያለበሰውን የወሎን ሕዝብ ታሪክ ይቅር የማይለው ድርጊት አድርጓል። ከብቶች እንስሳ ሳይቀር ገሏል። እችን ነገር ግን አንድም ኢትዮጵያ ነኝ ያለ ወጥቶ ያወገዘም የለም። በአሁን ሰዓት ጁንታ ጁንታ ማለት አይደለም። በየዓለም ሀገራቱ ኤርትራውያኖችም ሁሉም አሁን ኤርትራን ህዝብ በዓለም ሀገራት መፈረጅ ይፈልጋሉ ጁንታዎች ማለት ነው። ስለዚህ እናንተ ኢትዮጵያንን የምትሉ ደግሞ በአንድነት ቆማችሁ በየቀኑ ራሱ ጦርነት እንደፈለገ ራሱ ድርጊቱን እየፈጸመ በህዝብ ላይ እንዳለ እችን ነገር ለዓለም ሀገራት ማሳወቅ ግድ ይላችኋል። ዝም ብሎ እኝኝ ማለት ትርጉም የለውም። መጮህ ለዓለም ሀገራት።
ተው ስንላቸው ነጋሪት ተልኮ፣ ተው ስንላቸው ነጋሪት ተልኮ፣ ሰላም አይገኝም ባለፎጣን ነክቶ። ለሀገር አንድነት ለሕዝብ ክብር ስንል እኛው ተበድለን እኛው ስናባብል እቤታችን መጡ እንግዲህ ምን ይሁን? አማራ መራሩ ሀገር የማይከዳው ጫበለው አንደዜ ክንድህን አሳየው። ኢትዮጵያዊነትን ስጋውን የከዳ የጆ ባይደን ባሪያ የሀገር ውስጥ በንዳ አባረህ ቅበረው ለማንም አይረዳ። ድንበርህን አልፎ ርስትህን ወረረ፣ እናትህን ደፍሮ ሊጧንም ሰረቀ፣ የአባትህን በሬ እያረደ በላ። ከዚህ በላይ በደል ሌላ ምን አለና? አሁንም ተነሳ ተደራጅ አማራ፣ በሰሜን በደቡብ ተከበሃልና አንተን ለማጥፋት ነው ይህ ሁሉ ሽመና። ሞት ለማይቀርልህ በተሰጠህ ጊዜ ታጠቅና ተነስ አትሁን ቦዘኔ። ንብረትህ ቲዘረፍ ሚስትህ ስትደፈር ዝም ብለህ ካየህ አንተም አሞት የለህ ፈጣሪም አይምርህ። አንተም አሞት የለህ።
ሰላምታዬ በያላችሁበት ይድረስ እያልኩኝ የ August 26 2001 ወቅታዊ የሀገራችንን ሁኔታ በተመለከተ ከጦርነት ውጭ የሆኑትን አንዳንድ መረጃዎችን ለማቀበል እሞክራለሁ። ስለ ሀገራችን የውስጥ ጦርነትን በተመለከተ በተጠናከረ ሁኔታ በምሽት መረጃ ለማቅረብ እሞክራለሁ። ለአሁን ግን ያለኝን አንዳንድ መረጃ ጠቁማችኋለሁ ማለት ነው። ቱርክ ለኢትዮጵያ ድሮን፣ 129 ታንክ፣ ሄሊኮፕተር ለወታደራዊ ድጋፍ አበርክታታለች ወይም ሰጥታታለች ማለት ነው። ቱርክ በአንድ ሳምንት ውስጥ ለሶስት ሀገሮች መስጠቷን የቱርክ የዜና አውታር ገልጿል። የቱርክ ምርት የሆነው ድሮን፣ ታንክ፣ ጄት T 129 ኢቴክ ወይም ጥቃት ሰንዛሪ ሄሊኮፕተር መሆናቸው ተገልጿል።
የቱርክ መከላከያ ኢንዱስትሪ ማስታወቁን አመልክቷል። ለእኛ ይህንን ያስታጠቀችው ቱርክ እሷም S-400 missile defense system ለመታጠቅ ፊርማዋን ከአባት ሀገሯ ከሩሲያ ጋር ተስማምታለች። ባለቤትነቱ የሩሲያ የሆነው መሳሪያ አጥቂ ረጅም ሚሳኤሎችን ሰርጓጅ የሞል ልዩ መጠሪያ አለው። ከምድር ይሁን ከባህር ላይ የሚወነጨፈውን የረጅም ርቀት ሚሳኤል ጥቃት ወደ አመድነት ለመቀየር ለማክሸፍ ሰከንዶች ይበቁታል። ሩሲያ ሰራሽ አንካራ የራሷ ያደረገችው ጸረ ሚሳኤል መሳሪያ የአሜሪካ ከ14 እስከ 15 የሚደርሱ ጸረ ሚሳኤል ሲስተሞችን ተጨፍልቆ እንኳን አንዱ አይደርሱበትም። አንዱ ብቻ በአንድ ጊዜ 120 የረጅም ሚሳኤሎችን ጥቃቶችን ከተለያዩ አቅጣጫዎች ቢላኩ እንኳን ሁሉንም ጥቃቶች ከ700 ኪሎ ሜትር አስቀድሞ ይረዳል እና በዚህ ርቀት እያሉ ወደ አፈርነት ይቀይራቸዋል ወይም ያከሽፏቸዋል። ይህንን ለማድረግ የሚያስችለው የራሱ ማዘዣ አለው። ቻይና፣ ህንድ ከዚህ በፊት ይህንን መሳሪያ ታጥቀው ተጠቅሞበታል። ቱርክ ዛሬ ውሏን ፈጽማለች። ግብፅ ሆዷን አስጨዋታለች። ግብፅ ሆዷ ጮኋል ይላል ጋዜጠኛ። አሁን ላይ ኢትዮጵያ የገባችበትን አጣብቂኝ አንጻር ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ያደረጉትን ጉዞ ከጦር መሳሪያ እርዳታ በተጨማሪ ሌላ አደገኛ የጠላት የከበባ ወጥመድ ለመበጣጠስ የሚያስችል ቱርክ ለኢትዮጵያ በተጠናከረ መልኩ እየሰራች መሆኑን ተገልጿል። እንግዲህ ቱርክ ለኢትዮጵያ ሕዝብ ይጠቅማል ያለችውን ሁሉ በቀጠናው ከባድ ሚና በመጫወት ላይ ትገኛለች ማለት ነው። ሙሉውን ዩቱብ ቻናሌ ላይ በመግባት መረጃውን ማዳመጥ ትችላላችሁ። ኢትዮጵያ ያገኘቻቸውን መሳሪያዎችና ቱርክ ከኢትዮጵያ ጋር ያላትን ዲፕሎማሲ፣ ለኢትዮጵያ እየሰራች ያለችውን ሁሉ።
የቴዎድሮስ ልጅ ጠጥቶ የሚሞት ጠላት እንዳይነካኝ ብሎ፣ ጠላት ሰውነቴ እንዳይነካት ብሎ ጠጥቶ የሚሞተው ልጆች እኛ እና የስንቱ አጅር የደጃች አያሌው ሀገር፣ ጃንሆይ እነ ኋላሸት ሀገር እንዴት ነው ነገሩ? ዳባት የስንቱ ሀገር፣ ዳባት ዳባት የምትባል ያለ ያንተ ሀገር ሁና እኮ ነው። እና ታዲያ እንግዲህ ደመኛ ያደረግናት እኮ እኛ ነን። እኛ በሰራነው እኮ ነው ዳባት ጎንደር ጎንደር የምንባል ያለ እኮ እኛ ነው ያደማናት እኮ ያደማናት። ስለዚህ እኛ ታዲያ እንግዲህ ዝም ብለን ተኝተን እንስጣት? ገዳም ይላሉ ደግሞ ቅርናምባ ገዳም ደግሞ ገዳሟን ገዳም አያችሁ እንዲህ አፋቸው። እኔ እያለሁ በህይወት አረ ውሸታቸው። ቆይ እንሻገራለን ማዶ። እሺ እንግዲህ እነሱ ያው እንግዲህ ቅጥቃጤ ነው ነው የምለው። በእኛ ባህል ቅጆት የሚባል ነገር አለ። እንግዲህ በቅጆት ያዙት። እንግዲህ ዝም ብሎ እንዲህ የሚያደርጋቸው አይናቸው ሳያይ እጃቸው ሳይጨብጥ የሚቃጁ እኒህ ወራዶች ናቸው። ያላደረጉትን አደረግን የሚሉ እኒህ ከውሸትም በላይ ወራዶች ድቃቃዎች ናቸው። ይኸው እስቲ አሁን እስታ በሚዲያ ስታስተላልፉ ምን ይሉ ደግሞ? ይህ ውርደት አይደለም? ይህ ድግም ሰው ነን ብለው ሊያወሩ ነው እንግዲህ ደግሞ ያወራሉ ገልብጠው ገልብጣቸው እና አይረቡም። እኒህ ውሸታሞች ናቸው እኮ። ሲጀመር እኮ እነሱ ሰይጣናዊ ጉዞና ምናምን ስልት ብልሃት ምናምን እያሉ የሚሉ የሰይጣን ጉዞ ነው እንጂ እውነታዊ ጀግና አይደሉም። ዝም ብለው እነዚህ ታሪክም